ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። ልጅ ሳለን በትምህርት ቤት ተማርን። አስተማሪ ተቀጥሮልን ፊደል ቆጠርን። ክፉ ደጉን ለየን። እሳትና ውሃን አወቅን። ከፍ ስንል ግን ሕይወት ራሷ አስተማረችን። ከጓደኛ ከጎረቤት ተማርን። በአካባቢያችን ከምናየው ተማርን። ከሰዎች የዕለት ተዕለት ሕይወት ገጠመኞችና ልምዶች ተማርን። ከስህተቶቻቸው ተማርን። በዕድሜም ሆነ በትምህርት ከሚበልጡንም ሆነ ከሚያንሱን፣ ከልጅም ሆነ ከአዋቂ ተማርን። ዕድሜ ደጉ አሳየን። መሰንበት ጥሩ አስተማረን። መቆየት መልካሙ አሳወቀን። ለካስ በሕይወት መቆየት መልካም ነው። አላህ ስብሓነሁ ወተዓላ ያለለት ሰው ጥመቱን ያስተካክልለታል፣ ስህተቱን ያርምለታል፣ ክፍተቱን ይደፍንለታል። በሕይወት በመቆየት የሰው ልጅ በሀብትና በገንዘብ ብቻ አይደለም የሚጨምረው። አላህ ስብሓነሁ ወተዓላ ካለለት በመልካም ስራውም ይጨምራል። አልሐምዱሊላህ፣ ዛሬን ስለኖርኩ የትናንቱን ስህተቴን አረምኩ። ዛሬን ስለቆየው ካለፈው ወንጀሌ ተጸጸትኩ። ሕይወት ኮሌጅ ናት። ለኮሌጅ ሲከፈል ለሷም አለመከፈሉ ላይ ነው አስገራሚው። ሕይወት አስተማሪ ናት። ለአስተማሪ የሰጠነውን ዋጋ ለሷ አለመስጠታችን ነው ስሞታዬ። ሁላችንም ሞትን እንጠላለን ይላሉ እናታችን እመት ዓኢሻ ረዲየላሁ ዐንሃ። ሞትን መጥላት የሰው ልጅ ተፈጥሯዊ ባህሪ ነው። እኛ ደግሞ ከመጥላትም አልፈን እንፈራለን። ለምን ስንባልም ምን ተይዞ ጉዞ እንላለን። ይኸው ብንቆይም ያው ነን። እንዲያውም ቁልቁለት አላህ ያለለት ሲቀር። በሌላ በኩል ደግሞ ሕይወትን የሚጠሉ ሞትንም የሚናፍቁ በርካቶች አሉ። ሕይወትን መጥላት ዱንያ ምንም ፋይዳና ዋጋ እንደሌላት አድርጎ ማሰብና ስለሷም መጥፎነት እያወሩ ጊዜን መጨረስ አግባብ አይደለም። በምድር ላይ ሲኖሩም ያላንዳች የምድር ላይ የነቃ ተሳትፎ የተሰጠንን ዕድሜን እንክት አድርጎ መብላት ሲበዛ ነውር ነው። ሰጪውን አለማክበር የመፈጠርን ዓላማ በትክክል አለመገንዘብ ነው። ከመጡ አይቀር ከዱንያ ጋር መተጋተጉና መጠዛጠዙ ነው የሚያዋጣው። እጅን ሰብስቦ ደረትን ገልብጦ በውጣ ውረዶቿ መሳተፉ መሰናከሎቿን መጋፈጡ ነው የሚሻለው። ዱንያ ጭቃ ከሆነች ሱሪ ጠቅልሎ ወደ እሷ መግባቱ ነው አማራጩ። ህልም ተፈርቶ ቁጭ ተብሎ አይታደርም። በየቦታው የሚሰሙና የሚታዩ ፈተናዎች ከመብዛታቸው ጋር ሕይወትን እወዳለሁ። ሕይወትን ወደድኩ ማለት ወደዚህች ምድር ያመጣኝን አምላክ ፈቃድ ወደድኩ ማለት ነው። በራስ በቤተሰብም ሆነ በኡማው በተለይ በዲን ጉዳይ ላይ ፈተና ባይኖር ጥሩ ነበር። ከመጣ ደግሞ መታገልና መታገስ ግድ ነው። የፈጠረን አምላክ ዱንያ ላይ ፈተና እንዳለ አስቀድሞ ነግሮናል። በፈተናዎቹም ከሰው መካከል ገለባና ምርቱን ይለያል።
ጥሩ ምርት ለመሆን የዱንያን ፈተና መቋቋም ግድ ይላል። ሕይወት ድሮ እንደተፈጠረች ናት። አዲስ ባህሪ አላመጣችም። የቱን ያህል ብትመርም በገዛ ፈቃድ ስልጣንን መልቀቅ እንጂ ምድርን መልቀቅ አልተፈቀደም። ለዚህም ነው ራሱን አጥፍቶ የሞተ ሰው ጀነት በእርሱ ላይ እርም ናት የተባለው። በጥቃቅኑም በትላልቁም ጉዳይ አለመኖርን መመኘት ራስ ወዳድነትና ቦቅቧቃነት ነው። ተፈትነው የሚያልፉት ለጀነት ብቁ ናቸው ተብለዋል። እናም ሕይወትን አትፍራ ወዳጄ፣ ባይሆን ፈተናዋን ፍራና አምላክህ እንዲጠብቅህ እንዲያጠነክርህም በርትተህ ጸልይ። በመኖርህ የሚጠቀም ብዙ ሰው ይኖራልና በአንተ ምክንያት አንድ ሰው መስተካከሉ ከቀያይ ግመል ይበልጥልሃል ይላሉ ሐቢቢ። አዎን፣ ስንኖር ለራስም ሆነ ለሌላ የማንጠቅም ከሆነ መኖር ዕዳ ነው። ወዳጄ እየቆጠረብህ ነውና ነቃበል። ተማሩ፣ አስተምሩ፣ ስሩ፣ ጣሩ፣ በርቱ፣ አሳምሩ፣ አስተካክሉ፣ አልሙ፣ አንጹ፣ ገንቡ። ነገ እንደሚሞት ሰው ለአኺራችሁ፣ ዘላለም እንደሚቆይ ሰው ለዱንያችሁ ስሩ። ትንሽ ኑራችሁ ብዙ አስመዝግቡ። ምድር በዒባዳ ከቆዩባት ወደ አላህ ታቃርባለች። ትናንት የሞተና ዛሬ የሞተ እኩል አይደለም። የአንድ ቀን ሶላት ልዩነት ራሱ ብዙ ነው። ወደ ኋላ የቀረው ቀድሞት ከሄደው በምንዳ ይበልጣል። መቆየት ደግ ነው፣ መኖርም ጥሩ ነው። ሕይወትንና ባህሪዋን የምንላመዳት ስንቆይባት ነው። ስንለምድ ደግሞ ብዙ የምናስተካከላቸው ነገሮች አሉ፣ ልክ እንደ ትዳር። እናም በመጨረሻ መለያየታችን ላይቀር ለፍች አንቸኩል። በሕይወት መኖር ዕድል ነው። ትስተካከልበታለህ፣ ትታደሳለህ፣ መስመር ትይዛለህ። ስትቆይ ትበስላለህ፣ ትታረማለህ፣ ሚዛናዊ ትሆናለህ። ድንገት ለመደነቅና ዕውቅናን ለማግኘት ብለህ የጀመርከውን መንገድ ሁሉ ለአላህ የማድረግ ዕድል ታገኛለህ። አንዳንድ ዕውቅ ዓሊሞች ምን ይላሉ መሰላችሁ? ዒልምን ለራሳችን ጥቅም ብለን ፍለጋ ገባን፣ አላህ ግን ለእኔ ካልሆነ ብሎ በሂደት ወደ ራሱ ጠራን። ያልቆየ ይህን አያይም። በሕይወት ከቆየህ በአላህ ፈቃድ እድገትህን ታያለህ፣ የልጅ ልጆችህን ትመለከታለህ። ሀብታም ሆነህ ብዙ በጎ ሥራ ትሠራለህ። ዓሊም ሆነህ በዙሪያህ ልጆች ሰብስበህ ታስተምራለህ። ለፍጥረታት መልካም ነገር ትተህ ታልፋለህ።
ቸሩ ጌታችን አላህ ስብሓንሁ ወተዓላ ሌላ አዲስ ቀን ጨመረልን። አልሐምዱሊላህ። ስንነሳ ዝም ብለን አይደለም መነሳት ያለብን። ዛሬም ለመሻሻል ሌላ እቅድ ይኑረን። የትናንቱን ስህተት ላለመድገም እንጥራለን። ዛሬን ለመሻሻል እንቆርጣለን። ካለፈው እንማራለን። ከቀደመው ልምድ እንቀስማለን። በተቻለን መጠን ስርዓት ለመያዝ እንሞክራለን። የሰው ልጅ በሕይወት እስካለ ድረስ ዕድሜውን በሙሉ ይለፋል፣ ይወጣል፣ ይወርዳል። እንሰራለን፣ እንኖራለን፣ እንኖራለን፣ እንሰራለን። ዱንያ ላይ መልካም ነገር ከመስራት የሚያቆመን ሞት ብቻ ነው። ሙእሚን ከኸይር ነገር አይጠግብምና። ወንድሜ ሆይ፣ የደረስክበት ደረጃ አያጃጅልህ። ስም አለኝ፣ ሀብት አለኝ፣ ዕውቀት አለኝ አትበል። ሰግጃለው፣ ጾም ያለው አትበይ። ጥፋትሽን ሁሌም አስታውሺ።
መሬት ላይ ለመራመድ በከበደህ ቁጥር ስጁድ ውረድ፣ ኃጢአትህንም አውርድ። የረዘመ ስጁድን ተቋቁሞ የሚቆይ መከራ የለም። በርቱ።
አላህ ስብሓንሁ ወተዓላ በሰማነው የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.